ስዳደግ ስዳደግ ባለጌ ነህ፣ ስዳደግ ባለጌ ነህ።
እንደፈለጉ ይሳደቡ። እሺ አባ።
የማርያም ስም በአንተ አፍ አይጠራም። አንተ ባለጌ፣ መጀመሪያ ከአባቶች ፊት ቁጭ ብለህ ተማር ተማር። ዝም ብለህ አፍህ እዛ አምባሻ በቀደደ አፍህ አትከፈት። እዚህ መጠህ እሺ። የማርያም ስም አታንሳ። ሁለተኛ ደንቆሮ።
ሰላም ነህ?
መሀይሞች ናችሁ ሁላችሁም።
ሰለሞን ሰላም ነህ?
ዝም በል ደግሞ ሰላም አትበለኝ፣ ሰላም አትበለኝ።
አቡነ ደንቆሮን
መሀይም ልሰድብ ነው የገባው፣ ሰድብሃለሁ።
አቡነ ደንቆሮን ታውቃቸዋለህ?
መሀይም ነህ በጣም።
አቡነ ደንቆሮን
በጣም መሀይሞች ናችሁ።
አቡነ ደንቆሮን ታውቃቸዋለህ ሰለሞን?
እባክህ ዝም በል አንተ ነህ አቡነ ደንቆሮ፣ አንተ መሀይም የሰይጣን ቁራጭ።
አቡነ ደንቆሮ የሚባሉ
መጽሐፍ ቅዱስ ላይ በዘርሽ እና በዘሯ መካከል ጠላትነትን አደርጋለሁ ብሎ የተነገረ ለእናንተ ነው ትንቢቱ።
እናንተ የማርያም ዘር ናችሁ አይደል?
እናንተ ወደ ስትፈጠሩ ለሰይጣን ነው የተፈጠራችሁ። አሁንም ይኸው ማርያምን እየተሳደባችሁ ወደ ገሃነም ትገባላችሁ። ደንቆሮ።
ኦርቶዶክስ ስድብ አላት ይለዋል። ይሄ
አንድ ቀን ወንጌል ሰብካችሁ አንድ ቀን ወንጌል አንድ ቀን ወንጌል ሰብካችሁ አታውቁም።
ሰላም በሉ እስኪ። ሰላም በሉ። ሁላችሁም ሰላም በሉ።
ሶልዬ አንተ አስተምረን።
ሁሌ ማጣጣል፣ ሁሌ እስኪ ወንጌላችሁ ይታይ።
ሶል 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 አዳምጠኝ፣ አንተ አስተምረን እንስማ።
ገለባ እኮ ነው ወንጌላችሁ።
አሁን እኛ ስማ ሶሎ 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 ስማ፣ እኔ ነኝ አስተምረን ወይ
ወንጌላችሁ ገለባ። ማነው? ድምፄን አታጥፋ። አንቺን አይነት መሀይም እኔ አላስተምርም። ድንጋይ ላይ ውሃ ማፍሰስ ነው። እናንተ ማስተማር ድንጋይ ላይ ውሃ ማፍሰስ ነው።
አለበት ብታስተምረኝ ወንድም አለም
ወንዝ ውስጥ ያለ ውሃ ታውቂያለሽ?
እንዴ ቆይ እንጂ ሰለሞን ተረጋጋ።
ሁሌ ውሃ ውስጥ የሚኖር
ሰለሞን አስተምረን።
ሁሌ ይኸውልሽ፣ ሁሌ ድንጋይ ውሃ ውስጥ የሚኖር ድንጋይ ታውቃላችሁ?
ቀስ እያልክ።
ሶል ሶል እንዴ ከኔ ጋር እኮ ብዙ ጊዜ አላወራንም ሶል።
እንደሱ ናችሁ። አይገባችሁም። እናንተ ምንም ስለማይገባችሁ እናንተ ጋር ጊዜ ማባከን አያስፈልግም።
ጥሩ ሰው ነበር እኮ ምን
ሶል
አትሳደቡ፣ ወንጌላችሁን ስበኩ።
ሆኖ ነው ዛሬ?
እኮ በጣም በጣም እኔ እኔና አንተ አላወራንም ሶል።
ሲጀመር ስለ ማርያም አይመለከታችሁም። ስለ ማርያም አይመለከታችሁም። አታምኑም። ስለ ማርያም ወንጌላችሁን ስበኩ። ሌላ ተረታችሁን እዛ ጭፈራችሁን ጨፍሩ።
እንወዳታለን ግን በጣም ነው የምንወዳት የጌታን እናት።
አፋችሁን አትክፈቱ። ምድረ ልጋጋሙ።
ቆይ ሶል ግን ጥሩ ልጅ አልነበርክ?
አይ ሶሊ ግን እኔ ግን ሶሊ ተመችቶኝ ነበረ። በእናታችሁ እኔ በጣም ነበረ ጌታ። እስካሁን እኮ አልተሰደብንም ታውቃላችሁ። እስካሁን አልተሰደብንም።
ያው ከብዙ ጊዜ በኋላ ነው።
አዎ ስድቡ ናፍቆኝ ነበረ ጌታን።
ያው ዛሬ ምናልባት ጠጥቶም ይሆናል።
ያ እንትን mute አታርጓቸው እሺ። ማንም ሰው ገብቶ ቢሳደብ በቃ ይሳደብ ወታቸው mute
ቤካ አልሰማም እንዴ ስለ መርቆሬዎስ?
እና በእንተ መካከል ብለህ እኔ እኮ እፍረቴ ይመጣል ባባ።
አዎ፣ አይ አንድ ያው ሰማይና ከዋክብትን የፈጠረ መርቆሬዎስ ነው ተብሎ ይታመናል። ከዛ ባሻገር ደግሞ ለመርቆሬዎስ ከቀረቡት ሰላምታዎች እንግዲህ መልክ የሚባል አለ በኢትዮጵያ ኦርቶዶክስ መልክ። ለምሳሌ ለምሕረተአብ መልክ ተጽፎለታል። ልጁ ሲሳደብ አቡነ ደንቆሮ ብዬ ነበርና ኦርቶዶክሳውያን የተሳደብኩ እንዳይመስላችሁ ላሳያችሁ። እሺ አንዴ ላሳያችሁ፣ ተሳድቤ እንዳይመስላችሁ ማለት ነው።
ቤታቸው ለዘመመ ደግሞ አቡነ ምሰሶም አለ በዛው ጨምርላችሁ።
አዎ ሁሉንም ነው ማሳየው። እና ሲሳደብ ልጁ አቡነ ደንቆሮ ስል ስድብ አይደለም። እሺ አቡነ ደንቆሮ የሚባል አባት ስላላቸው ነው። እስኪ እኔ አልጠራም ስማቸውን፣ እስኪ ከታች ጻፉ። አሁን መጀመሪያ ላይ ያሳየሁት ስም ምን ይባላል? ወይ ቤካ አንብበው አንተ።
አባ በረዋዊ፣
እሺ።
አባ ደንቆሮ፣ አባ አለኸኝ፣ አባ ሙሴ፣ አባ መሶሶ፣ አባ ሞአባ።
አዎ አባ ምሰሶ። እነዚህ በሰባተኛው መቶ ክፍለ ዘመን ኢትዮጵያ ውስጥ ጎንደር አካባቢ የነበሩ ቅዱሳን ተብሎ የሚታመኑ ናቸው። ስድስቱ ቅዱሳን ይባላሉ። ከስድስቱ ውስጥ እንግዲህ አባ ምሰሶና እዚህ ጋር ከላይ እንደምትመለከቱት አባ ደንቆሮ አሉ። እና ቅድም እንደዛ አባ ደንቆሮ ስል ልጁን ያው ስድብ እንዳልሆነ እንድትረዱት ነው። እሺ አባ ደንቆሮ የሚባል አባት አላቸው እኚህ ማለት ነው። ጥርሳቸው ወልቆ ይሁን ከእድሜ ጋር ተያይዞ ይሁን አላውቅም። መሀል ላይ ያሉት አባ ደንቆሮ ይባላሉና ስድብ እንዳልሆነ ብቻ እንደዚህ የሚባል አባት እንዳላቸው ለማሳየት ያክል ነው። ከዛ ደግሞ ባሻገር ምንድን ነው መልክ የሚባል አለ አይደል? በኢትዮጵያ ኦርቶዶክስ ለምሳሌ ለምሕረተአብ መልክ ተጽፎለታል። ምሕረተአብ አዎ፣ ሰባኪው ማለት ነው። ምን አይነት ምንድነው መልኩ? ቀጥላለው አፍንጫ ሰላም ላለው አጣርተው ለሚሰሙት ጆሮዎች ሰላም ላለው። መልክ ማለት እንደዚህ ነው።
የእያንዳንዱ ብልት እየተጠራ ማመስገን ማለት ነው። እና ለምህረተአብ ተጽፏል እንደዚህ አይነት ነገር። ለመርቆሬዎስ ከተጻፉለት መልኮች መካከል አንደኛው በጭኖቹ መካከል ለሚገኘው ወገቡ ሰላምታ ቀርቦለታል። ምንድን ነው ያልኩት? በጭኖቹ መካከል ለሚገኘው ወገቡ ሰላምታ ቀርቦለታል።
ምን ማለት ነው?
መርቆሬዎስ ሆይ ይላል። መርቆሬዎስ ሆይ ላንብበው፣ ቤካ እያወጥቼ ቃል በቃል ባነበው ነው የሚሻለው፣ በቃል ከምለው። አንዴ ላንብበው፣ ካሜራ ከፍቼ ላሳያችሁ።
አንተ የሸርሙጣ ልጅ፣ እያንዳንድ ደንቆሮ ቂጤ የበሰበሰ ቡሽቲ።
ወይ ቤካ ቤካ፣ ይሄ እንደዚህ አይነት exceed ሲያደርግ ትንሽ mute እናርጋቸው።
አይ እኔ አስወርጀዋለሁ። No, no, no፣ ይሄ ቀላል ቀላል ስድቦች በኋላ ንስሐ እንገባለን። ይሄ ግን በጣም እርኩስ ነው፣ በጣም የረከሰ ነው። ወዲያው አስወርዷቸው please።
ኢየሱስ።
አዎ፣ ለ live ም ትክክል
እንዴት ነው?
እንደዚህ አይነት ስድብ ይኸው መዝገበ ጸሎት ነው ይሄ መጽሐፍ ማለት መዝገበ ጸሎት ባለ 124ቱ ነው። ገጽ 100 አንዴ ላውጣው ስለሚያስቸግር፣ እሺ 153 ላይ እንደዚህ ይላል። ይኸው ላንብብላችሁ። ቤካ ራስ አንብበው።
አረ አንብበው አባይ አንብበው።
መርቆሪዎስ ሆይ ይላል። ይታያል ቤካ?
አዎ።
ቅዱስ መስቀልን በመሸከም እንደ ምሰሶ ጸንቶ በጭኖች መካከል ለሚገኘው ወገብ ሰላም እላለሁ ይላል። እና እንደ ምሰሶ ጸንቶ ነው የሚኖረው ታውቃለህ፣ መተኛት የለም። እና ምንድን ነው የሚለው ማለት ነው? መርቆሪዎስ ሆይ
ኧረ በጌታ ስም።
Mute አድርግ፣ mute አድርግ፣ ባሚ mute አድርግ።
ከዚህ እድሜ በታች የሆናችሁ ውጡ ብለህ አትጀምርም እንዴ? ማን ብሩክ?
የተጻፈውን ነው ያነበብኩት።
ከዚህ በታች የሆናችሁ መጀመሪያ warning ይሰጣል። እንደዚህ አይነት ነገር ሲነበብ warning።
ከሃንጌርሳ እንደውም አንብብ፣ ራስህ አንብበው አንብበው። ማሩ በዕብራይስጥኛ ሎቱ ስብሐት እያለ ነው በእርግጠኝነት።
ይው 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 ይቅርብን። ጌታ ኢየሱስ፣ እናንተ ማታመጡት።
ፌበን የምትባል okay፣ ፈይሳ የሚባል ወንድማችን 18 ዓመት አልሞላውም ማለት ነው። አልገባውም። ድጋሚ ላንብብለት ለሱ ምን ማለት ነው እያለ comment ይጽፋል ከታች።
ጆሮዬን ልዝጋልኝ።
አንዴ ድጋሚ ለሱ ላንብብለት። መርቆሪዎስ ሆይ ይላል። ከዛ ቅዱስ መስቀልን በመሸከም እንደ ምሰሶ ጸንቶ በጭኖች መካከል ለሚገኘው ወገብ ሰላም ላለው ይላል። እና እንደ ምሰሶ ጸንቶ የሚኖር በጭኖቹ መካከል ላለው ሰላምታ እያቀረበ ነው ማለት ነው።
ያ ፈይዛ ካልገባ ዝቅ ብለህ ዝቅ ብለህ። እኔ ባለፈው እንዳለ ማለት ነው። ወይኔ ወይኔ እናቴ። አይ፣
ቦታ ዞረኝ ልቀመጥ መሰል ትላለች። ደገፍ ቤቶት ጌታ ኢየሱስ እግዚኦ ምሕረት በረከታቸው ይደርባቸው ብሏል ብሩኬ። እንግዲህ በረከታቸው ይደርባቸው ምን ይባላል? በጣም ለጆሮ ጸያፍ።
የምኑ በረከት?
እኔ ምን አውቃለሁ?
ዳኪ?
የመጽሐፉ በረከት ነው። በጌታ በኢየሱስ ስም።
ባለፈው
ወይኔ።
ኤርሚዬ welcome፣ እንኳን መጣ። እንግዲህ ኤርሚ።
ኤርሚ እንኳን
ሰላም ለእናንተ የሆኑ ወንድሞች እህቶች፣ ወገኖች ሁላችሁም ሰላም።
እግዚአብሔር ይመስገን። እንኳን ደህና መጣህ ኤርሚ። አይ እግዚአብሔር።
እንኳን ደህና መጣ ኤርሚሻ።
ሰላምታው እንዴት ነው የምታቀርበው ትላለህ ብሩኬ?
ዘማርያም ችግር የለውም የቅዱስ ሰው አካሉ ነውር የለውም ሰላምታ እናቀርባለን ብሏቸዋል። የቅዱስ አካሉ አይመረጥም ብሏል።
ማለት አልገባኝም።
ማለት
አልገባኝም።
አይ በጭኖቹ መካከል ላለው ወገቡም ሰላምታ ቢቀርብ
እኛም አልገባንም።
አዎ፣ Okay አለ እንደዛ።
የቅዱስ ሰው አካሉ አይመረጥም ብሏል። የቅዱስ ሰው አካሉ አይመረጥም ብሏል።
እና ሰላም ለአይንቲከ እንዳለው ለምን አለው እሱ በጣም ታዲያ?
አሁን ለጸበለ ማርያም ሲሆን እንዴት ሊል ነው ችግሩ። አሁን ለጸበለ ማርያም
በሉ ሰላም ሁሉ፣ ቸር ይግጠመን።
No, no, no።
አይ እኔ ምን አደርጋለሁ ታዲያ?
ጌታዬ።
እንደዛ አለ ብሩኬ።
አዎ ኤርሚ፣ የምር ቪዲዮውን ፈልጌ እልክልሃለሁ።
ሰላም ለመቀመጫኪ ነው እንዴት ነው የሚባለው? ምንድን ነው የሚባለው? ይዝለለኝ ይሄንን።
ይሄ ብቻ አይደለም ብሩክ፣ ጭራሽ ስለ ሚርያም የሚናገሩት፣ ስለ ጌታ ኢየሱስ እናት ስለሷ የሚናገሩት ሁሉ ስለሷ ብዙ ነገር ይናገራሉ። እና ያንን ነገር ሲናገሩ አይ እቺ የጌታ የኢየሱስ እናት ማርያም አይደለችም እያልኩ እነሱ በሚናገሩት ይሄንም በዚህም ወቅት ሽማ እስራኤል እያልኩ ነው። እና በጣም የሚገርመው አሁን እውነት በምትወያዩት ነገር ሁሉ አንድ ነገር የተረዳሁት ምንድን ነው፣ በጭራሽ የጌታ የኢየሱስ እናት አይደለችም እሷ የሚያቀርቧት ሚርያም፣ ሌላ ሚርያም መሆን አለባት። ከዳቢሎስ ጋር የተቃረነች የእሱ አባል የሆነች ሚርያም መሆን አለባት እንጂ የጌታ ኢየሱስ እናት የምንወዳት የምናከብራት ሚርያም አይደለችም በጭራሽ። ስለ እሷ እኛ እናውቃለን እኮ፣ ሰምተናል፣ አንብበናል። እና ስለ እሷ ያላቸው እውቀት ሲናገሩ በሰማሁ ጊዜ ሽማ እስራኤል ማለቴን አላቆምም። በጣም ነው የሚዘገንነው። የምናውቀው ደግሞ አንድ ዳቢሎስ ነው ከልዑል ጋር እኩል ለመሆን የሚፈልገው። ሚርያምን ደግሞ እንደዛ ከማድረጋቸው እቺ የዳቢሎስ ጭፍራ መሆን አለባት እንጂ የጌታ የኢየሱስ እናት የተከበረች የተወደደች ሚርያም አይደለችም። ሌላ የፈጠሯት ሚርያም መሆን አለባት ብዬ ነው የማምነው። ተባረኩ። ብሩክ ትክክል ገምተሃል። ተባረኩ።
እንዲህ አይነት ነገሮች የእውነት በጣም ከትዕግስት በላይ ስለሆኑ ነው። እዚህ የሚሳደቡት ልጆች ደግሞ እንደው መስማት ትንሽ እኮ ሰምቶ አንዳንድ እኔ ኦርቶዶክሶች አሁን የቅድሙን ወንድም በጣም ነው የማመሰግነው፣ በትዕግስት የሚያውቀውን በቃ የሰጡትን እንኳን ማቅረቡ በጣም ነው። እኔ እንዲያውም ሳልባርከው መሄዱ በጣም አሳዝኖኛል። ስላላወቀ የሚያውቀውን የሚያውቃትን ቆሮንቶስ ገባ፣ ሳሙኤል መጽሐፍ ሄደ፣ በቃ ተሽከረከረ። ግን ቢያንስ ለእንትኑ ይሆንለታል፣ ለመዳኑ ቀስ እያለ ሲያነብ ሲቀጥል ጥሩ ይሆንለታል። ቢያንስ በመልካም በፍቅር የሚወያዩ ኦርቶዶክሶች አሉ። እዚህ ግን የሚሳደቡት ግን አይሰሙም። የሚባሉትን እንኳን ጥቂት ምን እያወራን እንደሆነ አይሰሙም። ግብረ ሰዶም 66 ምናምን 99 87 ምንድን ነው ይሄ? አሁን በቃ እናንተ አስከብራችሁ ሞታችኋል እንዴ? ይህ በጣም የሚያሳዝን ነገር ነው። በእውነት ነው የምልህ። ትንሽ እንኳን እንደው ስድብ እንኳን አይቀንሱም። ቢያንስ ኦርቶዶክስ ቤተክርስቲያን እየሄዳችሁ ተሳደቡ እንደማይሉ አውቃለሁ። በጣም ወንድሞች አሉ መጥተው ከኛ ጋር እምነታቸውን ይዘው የሚከራከሩ። ይሄ በጣም በጣም ነውር ነው፣ የሚያሳዝን ነገር ነው። ኑ ግቡ፣ አንድ ቁጥር ጻፉና ገብታችሁ በገባችሁ ደግሞ ተወያዩ። ችግር የለውም እኮ እኛ ጋር ማንም የሚቆጣ የሚጮህ የሚሳደብ አማኝ የለም። ተባረኩ እናንተ አማኞች፣ የክርስቶስ ቤተሰቦች። በእውነት እግዚአብሔር ማምለጥ አድርጎላችኋል፣ አምልጣችኋል። ምንም በቃ ዘንዶ የስድብ አፍ ተሰጠው ነው የሚል መጽሐፍ ቅዱስ። ከዚህ ያለፈ አይደለም።